ጸጉሩ ይሄ ልጅ እንዴት ነው ለየት ይላል አልኩኝና የተፈጥሮ ነው ወይስ እንደኔ ገዝቶት ነው የሚል ሀሳብ መጥቶልኝ ነበር።
እኔ እንጃ አላውቅም። አብሮኝ ነው ያደገው ብቻ።
አረፍኩት ወድጄሽ፣ አረፍኩት ወድጄሽ፣ አረፍኩት ወድጄሽ።
የወገብ ቁልፍ ነው።
አይ ነገርኩሽ፣ የወገብ ቁልፍ ነው።
Already ትነች።
አረ ከፍ ችግር የለውም። ቆይ ከፍ እሺ። በቃ አረብኛ በሉት ጽሁፉን።
ስናፍቅሽ ነይ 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 መውደዴ ነይ መውደዴ።
ሰላም ተመልካቾቻችን፣ እንደምን አላችሁልን? ሳምንታዊ የጉራማይሌ ፕሮግራማችን እነሆ ድምቅ እንዳለ ተጀምሯል። በዛሬ የጉራማይሌ ቆይታችን እንደተለመደው እንግዶችን እንዲሁም ደግሞ እንቁ የሆኑ የሎሬት የኪነ ጥበብ ቡድን አባሎችን ይዘን ተገኝተናል። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ስለመጣችሁ ደስ ብሎኛል። በድጋሚ እንተዋወቅ። መተዋወቁን ከማን ጀምር? ከእናንተ ልጀምር አይደለ? እሺ እባክህ እንተዋወቅ።
አብርሃም አወቀ እባላለሁ። ሞዴል ነኝ እና ከአንድ ወር በኋላ የቱሪዝም ተመራቂ ተማሪ ነኝ።
የቱሪዝም ተመራቂ ተማሪ ነህ። ሞዴልም ነህ። Modeling እንዴት ነው?
አሪፍ ነው በጣም።
በጣም modeling ላይ አሁን በርካታ ወንዶችን እየተመለከትን ያለ ነው እና ይሄ የ modeling ኡ ዘርፍ ወንዶችን በደንብ እየጠራ ነው ማለት ነው።
በደንብ እየሰራ ነው።
በደንብ እየሰራችሁ ነው።
የአቅማችንን እየሞከርን።
አዎ፣ እዚህ ፕሮግራም ላይም በርካታ ወንድ ሞዴሎች እየመጡ እየተመለከትኩኝ ነው። በፊት በፊት ሞዴል ናት ሲባል ሴት ላይ ነው በደንብ ትኩረት የሚደረግ የነበረው እና አሁን አሁን በጣም ደስ ይላል። እንኳን ደህና መጣ አብርሃም።
እንኳን ደህና ቆየሽ።
እሺ እባክህ።
እሺ፣ ሞዴል ዳዊት ደምስ እባላለሁ። የመጣሁት ከአዲስ አበባ ከዚሁ ነው። ቢዝነስ ላይ ነው የምሰራው እና marketing management ዲግሪ ተማሪ ነኝ።
ተማሪ ነህ አሁን ላይ።
Yeah።
ከዛ በተጨማሪ ሞዴል ነህ። ከዛ ደግሞ ነጋዴ ነህ።
Yeah።
በደንብ አንተ በቃ ዘርፈ ብዙ ሆነሃል ማለት ነው። ጠቅላላ አድርገህ።
እንደዛ ማለት
አይ በጣም ደስ ይላል።
Yeah።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
እሺ ወደዚህኛው እንምጣ፣ እንተዋወቅ እባክህ።
እሺ፣ እኔ ደግሞ ስሜ አማኑኤል እባላለሁኝ። ሞዴልና fashion designer ነኝ። ከዛም ባለፈ biomedical engineer ነኝ። So that's it.
እኔም ዘርፈ ብዙ ነኝ።
የምር?
አይ በጣም ደስ ይላል። እንደውም እያየሁት ነበር ጸጉሩ ይሄ ልጅ እንዴት ነው ለየት ይላል ያልኩኝና የተፈጥሮ ነው ወይስ እንደኔ ገዝቶት ነው የሚል ሀሳብ መጥቶልኝ ነበር።
እኔ እንጃ አላውቅም። አብሮኝ ነው ያደገው ብቻ የኔ ይመስለኛል።
ስለዚህ ተፈጥሮ ይመስላል።
ይመስለኛል።
አይ በጣም ነው የሚያምረው።
አመሰግናለሁ።
እንዴት መረጥከው በዚህ ዘመን እንደዚህ አይነት style? ያው እንደዚህ አይነት style ኦች በተለይ በድሮ ጊዜ አባቶቻችን ምናምን ፎቶቸውን ስንመለከት እንመለከታለን እና እንዴት ልመርጠው ቻልክ?
Yeah, actually ከሆነ ጊዜ በኋላ especially modeling ከጀመርኩኝ በኋላ ሳላውቀው ብቻ እንዴት ነው ሆኜ ነው ያገኘሁት። And then ደግሞ ለእኔ feeling አለው መሰለኝ አላውቅም፣ የሆነ grace አለው ምናምን yeah, and then ደግሞ ከኢትዮጵያም culture ጋር በደንብ relate ስለሚያደርግ ያው ብዙ አፍሮ ነው የሚያውቀው፣ ግን more of ጎፈሬ በሚባል so that's why እና ሳየውም look ኡ ቆንጆ ነው መሰለኛል። እሱ ይለኛል፣ yeah።
በጣም ቆንጆ ነው። እኔ በጣም ወድጄዋለሁ።
በዛ ምክንያት አሁን እንግዲህ እንደዚያው አለ ማለት ነው።
አይ እንደዚህ ይቀጥል ብለናል። እሺ እንቀጥል።
እሺ፣ ስሜ ሞዴል ሰለሞን አዲስ መንግስት እባላለሁ። የመጣሁት ከኢትዮጵያ Next Top Modeling የ season 4 ተወዳዳሪ ነኝ። በስራ በኩል ደግሞ የአዲስ አበባ ላይ ያሉ ከሚባሉት የፓልሚ ላውንች ስራ አስኪያጅ ወይም ማናጀር ነኝ።
ምኖች?
ፓልሚ ላውንች።
ፓልሚ ላውንች።
Yeah።
Okay።
የፓልሚ ላውንች ማናጀር ነኝ። በዛ ዘርፍ ነው የምሰራው በማናጀርነት።
አይ ደስ ይላል በጣም። ብዙ ጊዜ modeling ከሌላ የስራ ዘርፍ ጋራ ታግዞ አብሮ መሆን ያለበት መሰለኝ አይደል? እንደ ሀገራችን ብዙዎቻችሁ ብዙ ጊዜ ሞዴል ነን ሲሉ በተጓዳኝ ወይ ትምህርት አለ ወይ ስራ አለ እና ለምንድን ነው?
Yeah፣ እኔም ይህን ትምህርት ስማረው ከዞላ Modeling and Art School ነው የተማርኩት። በጣም ብዙ challenge ከፍዬ ነው የተማርኩትኝ። ከስራ ጋር ብዙ እረፍት የለኝም ነበር፣ ግን ደግሞ ውጤታማ ነበርኩ። በዞላ Modeling and Art School የመጀመሪያ ተማሪዎች ተመራቂ የ confidence ተሸላሚም ነበርኩና እንደለፋሁትም ውጤት አግኝቼበት ነበር እና modeling ደግሞ የኔ ህልሜ ነበር። ህልሜን ደግሞ እየሰራሁበት ነው።
አይ ደስ ይላል። ምክንያቱም ብዙ ጊዜ ሳስበው ራሱን ችሎ modeling ትልቅ ገቢ ስለሌለው ወይ ደግሞ አሁን አሁን ላይ ሙሉ የስራ ሰዓታችንን ለዛ ነገር ለመስጠት ህይወትም ትንሽ challenge ስለሚያደርግ ይመስለኛል። ግን ደግሞ ጥሩ ጥሩ ሞዴሎች አሁን እየተመለከትኩ ስለሆነ ሀገራችን ወደፊት በደንብ ትልቅ የሆነ ኢንዱስትሪ ይሆናል ብዬ አስባለሁ modeling። እንኳን ደህና መጣችሁ እንግዲህ በድጋሚ።
እንኳን ደህና ቆየሽ።
እንደሚታወቀው ጉራማይሌ የውድድር መድረክ ነው። የተለያዩ ዙሮች፣ የተለያየ ውድድር አለ። በየዙሩ አሸናፊውን ይፋ እያደረግን እንቆያለን ማለት ነው። የመጀመሪያው ዙር ውድድራችን የሚሆነው ምስልን ከምስል መደመር ነው። ምስልን ከምስል መደመርን ያሸነፈውን ቡድን ይፋ አድርገን ወደ ቀጣዮቹ ዙር እንደዛው እያለፍን እያለፍን እንሄዳለን ማለት ነው። የመጀመሪያውን ዙር እንጀምራለን። ዝግጁ ናችሁ?
Yes.
እሺ፣ የመጀመሪያው ምስል ከምስል ጥያቄያችን የሚሆነው እንግዲህ ይሄ በ screen ላይ የምትመለከቱት ሁለት ምስል ነው። ምንድን ነው? ሰዓታችሁ እየቆጠረ ስለሆነ ሞክሩ ሳያልቅባችሁ።
Mind።
ምን?
Mind ነው።
እሺ።
And wash አለ።
እሺ። ስለዚህ ሌላ ከ mind ሌላ ቀጥሉ።
Okay።
ሰዓታችሁ እንዳያልቅባችሁ ቶሎ በሉ። ሰዓት ሊያልቅ ነው።
Mind wash።
ጥሩ ፍንጭ ሰጥታቸው ነው እንግዲህ ሰዓቱ ያለቀው። ስለዚህ ወደዚህኛው ቡድን እናልፋለን ማለት ነው። ይህ ሁለት ጥያቄ አንድ ላይ ሲደመር ምንድን ነው? ቀላል ነበር፣ ምክንያቱም እሱ ፍንጭ የተወሰነ ሰጥቷችኋል። ስለዚህ አንድ እድል ነው የምሰጣችሁ።
ጉልበት ነው አይባልማ።
እሺ፣ ስለዚህ ይኸው ጥያቄ በሁለቱም ቡድን አልተመለሰም። የዚህ ጥያቄ ምላሽ የሚሆነው brainwash ነው።
What?
Brainwash ነው።
አያዝም mind wash በሚለው።
ምክንያቱም ሰዓታችሁ አልቆ ከኔ እኩል የመለሰው brain wash ነበረ ምላሽ የሚሆነው። እሺ፣ ወደ ቀጣዩ ጥያቄያችን እናልፋለን። ቀጣዩ ጥያቄያችን የሚሆነው ይህ በ screen ኑ ላይ የምትመለከቱት ሁለት ምስል ነው። እናንተ ጋራ ነው። ምንድን ነው?
ላምባ።
ላምባ። ላምባ ነው። በትክክል ተመልሷል። ላምባ ሲባል ምን ትዝ ይላችኋል?
ኩራዝ የሚበራው።
ፊልሙ።
ኩራዝ የሚበራው ላምባ ነው የሚባለው?
አዎ ይመስለኛል። አዎ።
በእውነት እኔ አላውቅም ኩራዝ የሚበራው ላምባ እንደሚባል።
እኔ ፊልሙ ነው ትዝ የሚለኝ።
እኔም ፊልሙ ነበረ ትዝ እ?
የቴዲ ዘፈን። የቴዲ ዘፈን ላምባዲና።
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 ምን እንዴት ነበር?
ላምባዲና ማለት ታዲያ እሱ እኮ ነው።
እ?
No።
ላምባዲና።
ላምባዲና ላምባዲና ይለያያል።
የተወሰነ።
ስለዚህ ላምባ የምንለው ይሄ ጋዙ ነው ማለት ነው። ከስር ያለው ምንድነው እንዲነድ የሚያደርገው ጋዙ ነው።
ጋዙ ማለት
ተቀጣጣዩ ማለት ነው።
አዎ፣ ብዙዎቻችን ወደ አይምሯችን ላምባ ሲባል ፊልሙ ነው የሚመጣው። እኔም ልክ እንደዛ። እሺ፣ እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ እናንተ ጋራ ነው። ይህ በ screen ላይ የምትመለከቱት ሁለት ምስል ከምስል ነው። ምንድን ነው?
ስሙ ምን ነበር የዚህኛው? ኦክስፎርድ።
ኦክስፎርድ።
Yeah።
ኦክስፎርድ በትክክል ተመልሷል።
ኦክስፎርድ፣ yeah።
ኦክስፎርድ እንግዲህ መጽሐፉ እንዲሁም ደግሞ ኦክስፎርድ ዩኒቨርሲቲውን ብዙዎቻችን እናውቀዋለን። ወደ ቀጣዩ ጥያቄያችን እናልፋለን። ቀጣዩ ምስል ከምስል ጥያቄያችን የሚሆነው ደግሞ ይህ በ screen ኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው?
ፍንጃል።
እ?
ፍንጃል።
ፍንጃል፣ ፍንጃል። ይሄ እንዴት ፍንጃል ሊሆን ይችላል? ሰዓታችሁ እንዳያልቅ ሞክሩ፣ ግን ጥሩ ነው መሞከሩ። ሰዓታችሁ Couple።
Couple።
በጣም አስቡበት።
ቅድም ነው ያወቅነው።
ቅድም ነበር ያወቃችሁ?
አዎ።
አረ።
ቀላል ነው።
እየጠበቅን ነው።
እየጠበቃችሁ ነበር።
Yeah፣ በደንብ ለመመለስ።
እንዴት ናችሁ? Couple ናችሁ ወይስ single couple? ኦ ትዳር፣ እጮኛ፣ ብቸኛ ወይስ ከእጮኛ የትኛው እንመድባችሁ እስኪ? ከመሀል ይፋ የሚያደርግ ጉራማይሌ፣ ጉራማይሌ የሚባል የለም። እሺ እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በ screen ኑ ላይ የምትመለከቱት ሁለት ምስል ነው። እናንተ ጋራ ነው የሚመጣው። ምንድን ነው?
ካርታ።
ካርታ፣ ካርታ፣ ካርታ ነው። በትክክል ተመልሷል። ከሰሞኑን እንደውም ከካርታ ጋር ተያይዞ አንድ አነጋጋሪ የሆነ ሙዚቃ ነበር አይደለ?
Yeah።
እስኪ በለው ትንሽ እንሞክረው።
እኔ ይቅርብኝ።
ወይ ቁማር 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 ነው ወይ ቁማር የሚለው ነው።
እንዴት ነበረ?
ኧረ ድምጽ የለኝም።
እሱ እኮ በድምፅ አይደለም እኮ በ beat ኡ። እሺ፣ አልሞክርም ካላችሁ እንግዲህ እናልፈዋለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ ሁለት ምስል ነው። ምንድን ነው? ምንድን ነው?
ሚዛን ቴፒ፣ ሚዛን ቴፒ።
ሚዛን ቴፒ፣ ሚዛን ቴፒ በትክክል ተመልሷል። በደንብ አሰብ አሰብ፣ በቃ ማምለጥ የለም፣ ተጨንቆ ነው። ከዛ ደግሞ ያው ጥሩ ነው በጣም። ሚዛን ቴፒ። ሚዛን ቴፒን ታውቆታላችሁ?
ቦታ እንደሆነ አውቃለሁ።
አዎ፣ አንድ ከተማ ናት። ሚዛን ቴፒ ትባላለች። እኔም ባውቃት በጣም ደስ የምትለኝ ከተማ ናት። እሺ፣ እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በ screen ኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው?
ወ and አንድ ወንድ አንድ ላይ
እንዴት አድርገን ወይን
አንዷን ፊደል ጥለን ቢሆን ይችላል። አንዷን ፊደል መጣል እንችላለን ወይስ
አይ በቃ ሰዓታችሁ እያለቀ ነው። እዩ፣ ሌላ ነገር አስቡ፣ ሌላ ነገር አስቡ፣ እዚህ ጋር ሌላ ነገር አስቡ። ሰዓት፣ ሌላ ነገር።
ወጣት።
ወጣት፣ ወጣት ነው። በትክክል ተመልሷል። ባስመልሰው በቃ እንዴት ቁጭ እንደምችል አስበው።
ጀግና። አማርኛውና እንግሊዝኛው እየተቀላቀለ አስቸገረን።
አይደለ? ወጣት በትክክል ተመልሷል። እሺ፣ ቀጣይ ጥያቄ የሚሆነው ደግሞ ይህ ሁለት ምስል ከምስል ነው። ምንድን ነው? ሰዓት። እሺ፣ ሰዓት፣ ሰዓት።
Box office።
Box office፣ box office በትክክል ተመልሷል። Box office ነው። አልተቻላችሁም። ይሄ ቡድን እንግዲህ እስካሁን ድረስ ወጥሮ ይዞ እየመራ ነው የሚገኘው። Box office በትክክል ተመልሷል። እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ከምስል ነው። ምንድን ነው?
Key ነው።
ግራ ጎን።
ግራ ጎን አንዱ ብቻ ነው።
ግራ አለ። ያ ከጎን ስለሆነ ቁልፍ በብዛት።
ኦ፣ ጎን አደረከው። እኔ ከጎን ይሁን ከመሀል ይሁን ከጀርባ ይሁን አላውቅም።
Left key ይሆናል።
ቁልፍ ነው የሚታየው።
ያ key እና Left, I don't know።
እሺ። አይደለም።
ሰዓት አልቋል።
አይደለም፣ ሰዓት አልቋል። ሰዓት አልቋል። ስለዚህ በጉራማይሌ ጨዋታችን ሕግ መሰረት ይኸው ጥያቄ ወደዚህኛው ቡድን ይዞራል። ምንድን ነው?
የወገብ ቁልፍ ነው።
አይ ነገርኩሽ፣ የወገብ ቁልፍ አይደለም። የወገብ ቁልፍ አይደለም።
እንትኑ ምንድን ነው? ይሄ ምንድን ነው የሚባለው? ከጀርባ ያለች እቺ የምትወርደዋ
መስመሯ
ምንድን ነበር ስሟ? እስማ አይሆንም። እሱ አይ
አይሆንም። Spinal አይደለም። እሺ፣ ስለዚህ ጥያቄ በሁለቱ ቡድን አልተመለሰም። የዚህ ጥያቄ ምላሽ የሚሆነው ተመልካቾቻችን backlot ነው። Backlot ነው።
Backlot, yeah።
Backlot ያው ብዙ ጊዜ ፊልም ሲሰራ፣ የተለያዩ ስራዎች ሲሰሩ backlot ያዙ ሲባል ትሰማላችሁ አይደለ? Backlot ማለት እንደ ተቀማጭ ወይም ደግሞ ተጨማሪ የምንሰራው ስራ ነው። እንቀጥላለን። ቀጣይ ምስል ከምስል ጥያቄያችን የሚሆነው ደግሞ ይህ በ screen ኑ ላይ የምትመለከቱት ሁለት ምስል ነው። እናንተ ጋራ ነው። ምንድን ነው? ምንድን ነው? ሰዓታችሁ እያለቀ ነው።
Hearing ነው። Hearing።
አይ አይ፣ ሌላ ሌላ፣ ትክክል ነው። ሰዓት ሳያልቅ አንድ ላይ ቀጥታ የሚታየውን ነገር ቀጥታ።
Hearing።
አይደለም አይደለም፣ ሰዓት ሳያልቅ።
በአማርኛ ነው።
ሰዓት አለቀ። ደርሰህበት በቃ ሰዓት አለቀ።
የጆሮ ጌጥ።
እሺ፣ ስለዚህ እናንተ ጋር ነው።
የጆሮ ጌጥ።
ልክ እኮ ነህ።
ሊሆን ይችላል። ጆሮና ጌጥ።
ይሆናል የእጅ ጌጥ።
ቀይረው ግን እሱ አሁን ቅድም ልክ እኮ ነህ ብዬዋለሁ አይደለ? አንተ ደግሞ ቀይረው አሁን በመጣህበት መንገድ። ስለዚህ ጥያቄው በሁለቱም ቡድን አልተመለሰም ማለት ነው። የመጀመሪያው ዙር ምስል ከምስል ውድድራችን የተመለከታችሁትን ይመስል ነበረ። በዚህ ዙር ባቀረብንላቸው ጥያቄ አሸናፊ በመሆን ወደ ቀጣዩ ዙር የነ አማን ቡድን አልፋችኋል። እንኳን ደስ አላችሁ። ግን ደግሞ ይሄ የነ አማን ሆነ ማለት ገና አራት በርካታ ዙሮች ስላሉ እናንተም ጠንከር ማለት ይኖርባችኋል። እናንተም ደግሞ አሸናፊነታችሁን ለማስጠበቅ እንሰራለን ማለት ነው። ወደ ሁለተኛው ዙር እናልፋለን ተመልካቾቻችን። ሁለተኛው ዙር የሚሆነው በዚህ በምትመለከቱት screen ላይ የተለያዩ ሳንቲሞች ይቀርቡላችኋል። ሳንቲሞቹን ለየግል እየከፈታችሁ መልሳችሁን ለየግል ነው የምትመልሱት። ነጥብ ግን የጋራ ነው። እዚህኛው ውድድር ላይ መተጋገዝ አትችሉም ማለት ነው። ለየራሳችሁ ነው የምትመልሱት። የመጀመሪያውን ሳንቲም የመክፈት እድሉን ልስጣችሁ አሸናፊም ስለሆናችሁ። እሺ፣ ከሁለት አንዳችሁ አንድ ሳንቲም ክፈቱ። ኧረ እባክህ እባክህ አንዳችሁ ክፈቱ። እሺ።
እሺ፣ 50።
50፣ 50 ሳንቲም ይከፈት። እንቆቅልህ።
ምን አቅል?
ቆዳዬን ስትገፉኝ እኔ ሳላለቅስ እናንተ ግን ታለቅሳላችሁ። ምንድን ነው? ቆዳዬን ስትገፉኝ እኔ ሳላለቅስ እናንተ ግን ታለቅሳላችሁ። ምንድን ነው?
ዶሮ።
ዶሮ ማር ትለው በህይወት እያለች ቆዳዋን ብገፋት በቃ ኡኡ ነው። ስለዚህ አልተመለሰም። ቆዳዬን ስትገፉኝ እኔ ሳላለቅስ እናንተ ግን ታለቅሳላችሁ። ምላሹ የሚሆነው ተመልካቾቻችን ሽንኩርት ነው። ሽንኩርት ሽንኩርት ነው። እሺ፣ ከእናንተ መሀል አንዳችሁ ክፈቱ።
1 ብር።
1 ብር፣ 1 ብር ይከፈት። እንቆቅልህ።
ምን አውቅልሽ? ምን አውቅልሽ?
አፉ ዝም ብሎ በእጁ የሚናገር ምንድን ነው? አፉ ዝም ብሎ በእጁ ግን የሚናገር ምንድን ነው? አስበው፣ ቆይ፣ ረጋ ብላ አስበው፣ ቀላል ነው። አፉ ዝም ብሎ በእጁ ግን የሚናገር ምንድን ነው?
አዎ፣ ዝም ብሎ በእጁ የሚናገር የምልክት ቋንቋ ብቻ ነው የማውቀው እኔ ይሄንን።
አፉ ዝም ብሎ በእጁ የሚናገር ምላሹ የሚሆነው ደራሲ ወይም ደግሞ ጸሐፊ ነው ማለት ነው። አፋችን ዝም ብሎ በእጃችን በጽሁፍ የምንፈልገውን ነገር መናገር እንችላለን። እሺ፣ እንቀጥላለን። ቀጣይ።
1 ሳንቲም።
1 ሳንቲም፣ 1 ሳንቲም ይከፈት። እንቆቅልህ።
ምን አውቅልሽ?
የአባቴ ፈረስ ጭራው ካልተያዘ አያርስ ምንድን ነው? የአባቴ ፈረስ ጭራው ካልተያዘ አያርስ ምንድን ነው?
ጭራ እንትን ይሄ ወደ ኮሬ መቆፈሪያ ነገር።
መቆፈሪያ።
ጭራው ካልተያዘ በሚጠይቅ ውስጥ ላስብሽ።
እሺ።
አባቴ ፈረስ ጭራው ካልተያዘ አያርስ። ሹካ።
እሺ፣ አይደለም። ስለዚህ አባቴ ፈረስ ጭራው ካልተያዘ አያርስ ምላሹ የሚሆነው መቀስ ነው። መቀስ መቀስ ነው የሚሆነው። እሺ፣ የመጨረሻ አንድ ጥያቄ የሚቀረን ያው 25 ሳንቲም ነው። ስለዚህ 25ን እንከፍትልሃለን። 25 ተከፍቷል። እንቆቅልህ።
ምን አውቅልሽ?
ምንም ቢወዷት አይታቀፏት ምንድን ናት?
ጨረቃ።
አይደለም። ምንም ቢወዷት አይታቀፏት ጨረቃ አይደለም። ምላሹ የሚሆነው ግን እሳት። እሳት እሳትም ምንም ብንወዳት እንግዲህ ሄደን መንካት ማቀፍ አንችልም። የሁለተኛው ዙር ውድድራችንም ተመልካቾች ይህንን ይመስላል። እሺ፣ አሁን እንግዲህ የዝብርቅርቅ ሰዓታችን ነው። ዝብርቅርቅ ደግሞ እንደሚታወቀው የተለያዩ ፊደላት ተዘበራርቀው ይቀርቡላችኋል። በ10 ሰከንድ ውስጥ እነዛን ፊደላት አንድ ወጥ ቃል አድርጋችሁ ጽፋችሁ ለእኛ ለታዳሚያን ለተመልካቾቻችን ማሳየት ይኖርባችኋል ማለት ነው። ዝግጁ?
Yes.
እንጀምራለን። የመጀመሪያ ጥያቄ ከእናንተ ነው የምንጀምረው። እንጀምር አይደለ? እንጀምር። 10 ሰከንድ ነው ያላችሁ። በፍጥነት ጀምሩ። 10 ሰከንድ ቶሎ ነው የሚያልቅባችሁ። ሰዓታችሁን ተጠቀሙት። ጀምሩ። ሰዓት ሊያልቅ ነው። 3፣ 2፣ 1። ሰዓት አልቋል። ሰዓት አልቋል። ትንሽ ፍጥነት። ምን ልትሉ ነበር ግን? እንየው እስኪ።
በትክክል ባልጽፈውም አድማጭነት።
አድማጭነት። አድማጭነት ነበር ምላሹ። እንመልከተው።
እኔ ልጻፍ አንቺ
አድማጭነት መልሳችሁት ነበረ። ትንሽ የመፍጠን ጉዳይ ነው። ስለዚህ ነጥብ ግን አላገኛችሁም። ወደዚህኛው ቡድን እናልፋለን። ዝግጁ ናችሁ?
Yes.
እንጀምር። 10 ሰከንድ አላችሁ። ሰከንዳችሁ እየቆጠረ ነው። ፍጠኑ፣ ፍጠኑ።
የማይጠግቡት። የማይጠግቡት።
ሰዓት 3፣ 2 ሰከንድ፣ 1 ሰከንድ።
የማይጠግቡት። የማይጠግቡት።
እሺ።
የማይጠግቡት።
የኒውስ እስቲ አንዴ አንዴ ከፍ።
የማይጠግቡት። Already finished.
አይደለም፣ ከፍ፣ ችግር የለውም። ቆይ ከፍ። እሺ፣ በቃ አረብኛ በሉት ጽሁፉን። እኒው አንዴ።
ይህ ነች። እሺ።
የማ ይናት ጠ ግ ቡናት እሷ።
የማይጠገብ ነው።
አዎ obviously.
በችኮላ ስለሆነ ነው።
የማይጠግቡት። እሺ፣ ምላሹ ከሆነ እንሰጣችኋለን ነጥብ። እሺ፣ ስለዚህ ምላሹ እንመልከተው። የማይጠገቡ፣ የማይጠገቡ አልተመለሰም፣ አልተመለሰም። የማይጠገቡ ስለሆነ አልመለሰም። ለትንሽ ለጥቂት። እሺ፣ ዝግጁ ናችሁ?
Yes.
እንጀምር። 10 ሰከንድ ነው ያላችሁ፣ ፍጠኑ። 10 ሰከንድ።
ኧረ አይጽፍም።
ሰከንድ ሰከንድ ሰከንድ። አምስት ላይ ደርሰናል። አራት።
ያው መምህራን።
እሺ፣ መምህራን ምላሹን እንመልከት። መምህራን፣ መምህራን፣ መምህራን በትክክል ተመልሷል። የመጨረሻው የዝብርቅርቅ ጥያቄያችን ነው የሚሆነው። የመጨረሻውን ጥያቄ እንጀምረው። እሺ፣ ሰከንዳችሁ መቁጠር ጀምሯል። ሂዱ ጻፉ። አራት ላይ ደርሰናል።
ቁጥጥሮች ነው።
ሰዓት አልቋል። ሰዓት አልቋል።
ስማ፣ እንዴት ነው የሚከብደው?
ሰዓት አልቋል። እሺ፣ ምላሹን እንመልከተው።
ቁጥቋጦዎች።
ቁጥቋጦች፣ yeah።
ቁጥቋጦዎች፣ ቁጥቋጦዎች፣ ቁጥቋጦዎች እና አልተመለሰም። የዝብርቅርቅ ጥያቄያችን ለሁለቱም ቡድን ሁለት ሁለት ጥያቄዎችን አቅርበን አንድ ጥያቄ በመመለስ የዚህኛው ዙር አሸናፊ ሆናችኋል። እንኳን ደስ አላችሁ። ተመልካቾቻችን፣ አሁን የሚቀረን የመጨረሻው ዙር ውድድራችን ነው። ይህ ዙር ደግሞ እንደሚታወቀው ምሳሌያዊ አነጋገር በ puzzle ተሸፍኖ እዚህ የምትመለከቱት screen ላይ ይቀርብላችኋል። Puzzle ኦቹን እየከፈታችሁ ምሳሌያዊ አነጋገራችሁ ምን እንደሆነ መመለስ ነው። እስካሁን ባለው ነጥብ እንግዲህ እኩል ናችሁ። ስለዚህ አሸናፊውን ቡድን የምንለይበት የመጨረሻው ዙር ጥያቄያችን ነው። የመጀመሪያውን puzzle የመክፈት እድል እሰጣችኋለሁ። ተማክራችሁ ደስ ያላችሁን አንድ ቁጥር ክፈት።
ዋና የሆነ main point የሆነ ብንል አንድ መሀል ያለ።
እሺ፣ ስንት?
ስድስት።
ስድስት፣ ስድስት ይከፈት። ተከፍቷል።
ይሄ እርሻ ነገር so
እሺ፣ ሞክሩ ሞክሩ።
እርሻ ነገር ነው።
እርሻ ነገር ነው፣ ግን ምሳሌ አነጋገር ነው መሆን ያለበት መልሱ።
ምሳሌ አነጋገር ሲሆን ደግሞ
እሺ፣ ወይስ ይክፈቱ?
Yeah፣ ይክፈቱ።
ይክፈቱ። ክፈቱ።
ሰባት።
ሰባት ክፈት። ሰባት ተከፍቷል። ስለዚህ በዚህ በተከፈተው ምስል ልክ ይሄ ምሳሌ አነጋገር ምን ይሆናል ብላችሁ ታስባላችሁ? እሺ፣ ሞክሩ ሞክሩ። ይክፈቱ። ክፈቱ።
አራት።
አራት። አራት ይከፈት። አራት ተከፍቷል። ጥሩ ቁጥር ነው የከፈታችሁት። ምሳሌ አነጋገሩን በደንብ ፍንጭ ይሰጣችኋል። ምንድን ነው? እሺ፣ ሞክሩት።
አይ ይክፈቱ፣ ይቀጥል።
ይክፈቱ፣ ግድ የለም። አረ ብትሞክሩ እኮ ነው አሁን ሀሳቡን ብትነግረኝ በደንብ አጠነክርልህ ነበር። እሺ ክፈቱ። ስንት ከፈት?
እንዲሁ እንመልስ ያው ነው። አልታየኝም ታይቶ።
አይ ግዴታ ነው መክፈቱ። እሺ።
አንድ ይከፈት።
አንድ አንድ ተከፍቷል።
ምሳሌ አነጋገር ነው።
አዎ። እሺ ክፈቱ። ስንት ይከፈትላችሁ?
So ሁለት።
ሁለት ከፈት። ሁለት ሁለት ተከፍቷል።
ምንድን ነበር ያልከኝ? ሰማይ በመሬት አይታረስም።
በበሬ።
በበሬ አይታረስም።
ሰማይ በበሬ አይታረስም። ጥሩ ሙከራ ነበር፣ ግን ይሄ ሰውዬ ምን እናድርገው?
ወደ ላይ እያየ ነው በሚለው።
ወደ ሰማይ ነው በሚል።
Yeah፣ እሱን በማየት።
እሱንማ አንተ አይምሮ ላይ ያሰበው እንደዛ ቢሆን እዚህ ጋር ቆንጆ ሰማይ ይኖር ነበረ። ግን ቆንጆ ሙከራ ነው።
ልክ ነሽ።
ስለዚህ ቀጣይ ቀጣይ ትመጣላችሁ።
ሌላ መገመት ይቻላል።
ክፈቱ።
አምስት ይከፈት።
አምስት ይከፈት። እሺ አምስት አምስት ተከፍቷል።
በአንድ በሬ ምንድን ነው የሚባለው? ያለ አንድ ምን እንትን ያለ አንድ ምን ያለ አንድ የሆነ ነገር ያለ አንድ እንትን ነው የሚባለው።
ጀንበር። ያለ አንድ በሬ ጀንበር።
መቶላ።
አንድ ሰው አስቦ አንድ በሬ ስቦ። አንድ ሰው አስቦ አንድ በሬ ስቦ።
አንድ ሰው አንድ ሰው አስቦ አንድ በሬ ስቦ።
ወይም ማቀያየር ማለት ነው። አንድ በሬ ስቦ። ያ።
በትክክል ተመልሷል። አንድ በሬ ስቦ አንድ ሰው አስቦ። በትክክል ተመልሷል። የመጀመሪያው ምሳሌያዊ አነጋገር ጥያቄያችንን በትክክል ተመልሷል። ያስ እሺ፣ እንቀጥላለን። ቀጣይ ጥያቄ እንደዚሁ ምሳሌያዊ አነጋገር ነው። የመጨረሻ ጥያቄያችን ነው የሚሆነው። ይህንን ጥያቄ መክፈት እድሉን ከእናንተ ነው የምንጀምረው። የመጀመሪያውን ቁጥር ክፈቱ።
እሺ፣ ሶስት።
ሶስት ሶስት ይከፈት። ሶስት ተከፍቷል። ምንድን ነው? ሞክሩ። ምንድን ነው?
ይክፈቱ።
ይክፈቱ። ክፈቱ።
አንድ።
አንድ አንድ ከፈት። ተከፍቷል።
So ብዙ ለውጥ የለውም ግን እንደ ግምት ድር ቢያብር አንበሳ ያስር maybe።
ድር ቢያብር አንበሳን ያስር።
አንበሳ ያስር።
ጥሩ ሙከራ ነው፣ ግን ደግሞ ድር ቢያብር አንበሳ ያስር አይደለም።
Thank you.
አይደለም። ከድሮቹ ይልቅ እዚህ ጋር የሆነ ነገር አልታያችሁም ነበር? ክፈቱ።
አምስት ይከፈት።
አምስት ይከፈት ግን አውቀነዋል።
Okay።
እሺ አምስት ተከፍቷል።
አንበሳ ሲያረጅ የዝንብ መጫወቻ።
አንበሳ ሲያረጅ የዝንብ መጫወቻ ይሆናል።
አውቆ ነበር።
በትክክል ተመልሷል።
እሷ ስትል ያሰብኩት እዚህ ጋር ስትል
እዚህ ጋር አላያችኋቸውም በደንብ እንጂ ዝንቦቹ ይታዩ ነበር።
እኔ አንበሳውን ነው ያየሁት።
አንበሳውን መጀመሪያ ስላየን በሱ
አንበሳ ሲያረጅ የዝንብ መጫወቻ ይሆናል።
ይሆናል።
የመጨረሻው የምሳሌያዊ አነጋገር ጥያቄያችን ምላሽ ነው። ስለዚህ በመጨረሻው ዙር የምሳሌያዊ አነጋገር ጥያቄዎችን ሁለቱንም በመመለስ የነ አማን ቡድን የዚህ ዙር የጉራማይሌ ውድድራችን አሸናፊ ሆነዋል። ያው ይፋ ነው። እንኳን ደስ አላችሁ። እንግዲህ ተመልካቾቻችን የነበረን ቆይታ የተመለከታችሁትን ይመስል ነበረ። በጣም አዝናኝ ደስ የሚል ቆይታ ነበረን። መሰነባበቻችን ደረሰ። ከዛ በፊት ግን እዚህ ድረስ ከመጣችሁ አይቀር ማለት የምትፈልጉት ማመስገን የምትፈልጉት አካል ካለ የመጨረሻውን እድል ልስጣችሁና እዚህ ያሉ ታዳሚያን እንዲሁም ደግሞ በየቤታቸው ጊዜያቸው የሰጡንን ውድ ተመልካቾቻችንን እንሰናበታለን። እባክህ።
በመጀመሪያ ማመስገን ፈልገው ቤተሰቦቼና እናትና አባቴን አመሰግናለሁ። በመቀጠል ከራሷ ፍላጎት ቀንሳ የኔን ፍላጎት አሟልታ አስተምራ እዚህ ያደረሰችኝ እህቴን ማመስገን እፈልጋለሁ እና አሁን ደርሼልሻለሁ ማለት እፈልጋለሁ። አመሰግናለሁ።
ደስ ይላል በጣም። እሺ።
እሺ አመሰግናለሁ። በመጀመሪያ እግዚአብሔር ይመስገን። ሲቀጥል ቤተሰቦቼን፣ እናቴን፣ እህቴን እና ወንድሞቼን በጣም አመሰግናለሁ። እና ሲቀጥል የ Next Top Model ዋና የሆነችው መልካም ሚካኤልን ከልብ በጣም አመሰግናታለሁ።
እኛም እናመሰግናለን። መልካም መልካም። በዚህ አጋጣሚ
እኔ ደግሞ የመጀመሪያ ፈጣሪ ማመስገን እፈልጋለሁ እና ደግሞ እናቱን ድንግልን መብራን በጣም ነው የማመሰግነው እዚህ ስለደረስኩ። And then ቤተሰቦቼ ፍላጎቴን ደግፈው እዚህ ላደረሱኝ ቤተሰቦቼ፣ ወንድሜ በደንብ support እያደረጉኝ እዚህ ደርሻለሁ። And then ደግሞ ኢትዮጵያ Next Top Model host እና ዋና አዘጋጅ መልኪ በጣም ነው የምናመሰግነው። በደንብ ነው treat የምታደርግን። የምር back scene ኡ ቢታይ በደንብ ብዙ ነገሮችን support እያደረገችን እዚህ ያደርሳናለች። አባይ ቲቪ እናንተንም ጉራማይሌዎችን ስለጋበዛችሁን በጣም እናመሰግናለን።
እኛም እናመሰግናለን ስለመጣችሁ።
በመጀመሪያ ለድንግል ማርያም ምስጋና ይቅረብልኝ፣ ለልዑል እግዚአብሔር። በመቀጠል ከዚህ በፊትም ብየዋለሁ፣ ውድ ቤተሰቦቼ፣ እህት ወንድሞቼ፣ ጓደኞቼ በጣም እዚህ እንድደርስ ብዙ ነገር ከፍላችኋል፣ ብዙ ነገር መክራችሁኛል። በጣም ነው የማመሰግነው። በመቀጠል ለፓልሚ ላውንች ሰራተኞች፣ ስራ አስኪያጅ፣ ባለቤቱ፣ ምክንያቱም እዚህ እንድደርስ በጣም ብዙ ነገር ከስራ ፍቃድ ጀምሮ በጣም ብዙ ነገር አመቻችተውልኛልና በጣም ከልብ ያመሰግናለሁ። በመቀጠል ለኢትዮጵያ Next Top Modeling አዘጋጅ ለመልኪ፣ በጣም ትሁት ነች፣ በጣም ታጋሽ ነች። ብዙ ነገራችን ችላ እዚህ ደረጃ ደርሳናለች። በጣም እናመሰግናለን። በመቀጠል ለአባይ ቴሌቪዥን፣ አባይ ቴሌቪዥን በጣም የኢትዮጵያ ምርጥ የሆነ ቴሌቪዥን ነው እና ለኢትዮጵያ Next Top Modeling በጣም እይታ ያለው ቴሌቪዥን ከመሆኑ አንጻር በጣም ብዙ ነገር እያደረገልን ነው እና በጣም ከልብ እናመሰግናለን። አመሰግናለሁ።
በጣም አመሰግናለሁ። ተመልካቾቻችን፣ የዚህ ሳምንት የጉራማይሌ ቆይታችን የተመለከታችሁትን ይመስል ነበረ። በነበረን ቆይታ የነ አማኑኤል ቡድን አሸናፊ ሆናችኋል። እንኳን ደስ አላችሁ። እስኪ እዚህ ያላችሁ ታዳሚዎቻችን በሙሉ ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። እንዲሁም ደግሞ በየቤታችሁ ሆናችሁ የምትመለከቱን ተመልካቾች ጊዜያችሁን ስለሰጣችሁን እጅግ በጣም አድርገን እናመሰግናለን። የጉራማይሌ ፕሮግራማችን ግን አበቃ። የአባይ አገልግል ፕሮግራማችን ከእናንተ ጋር ቆይታ የሚያደርግ ነው የሚሆነው። መልካም ሳምንት።